የእንግሊዝ ፕሪሚየር ሊግ የመክፈቻ ሳምንት ጨዋታዎች ትላንትናም ነበሩ። በተለይ ደግሞ ትልቁ እና ተጠባቂው ጨዋታ በኦልትራፎርድ ማንቸስተር ዩናይትድን ከአርሰናል አገናኝቶ በአርሰናል 1-0 አሸናፊነት ተጠናቋል። ምንም እንኳን አርሰናል ጨዋታውን ያሸንፍ 3 ነጥብ የያዝ እንጂ በብዙ መስፈርቶች የተበለጠበት አይነት ጨዋታ ነበር። ማንቸስተር ዩናይትድ በአሰልጣኝ ሩበን አሞሪም ስር የሚያስበው አይነት ቡድን ምን ሊሆን እንደሚችል የተመለከትንበት አይነት ጨዋታ ነበር። ቼልሲና ክሪስታል ፓላስ ስታምፎርድ ብሪጅ ላይ ያደረጉት ጨዋታም ነበር። የጨዋታ 0-0 ነው የተጠናቀቀው። የዓለም ሻምፒዮኑ ቡድን ቼልሲ በሊጉ በአዲሱ የውድድር ዘመን ከከፍተኛ ጥበቃ ጋር ቢሆንም የጀመረው የውድድር ዓመቱን ግን እንደው በታሰበው ደረጃ እንቅስቃሴ ያላደረገበት አይነት ጨዋታ ነበር። እርሱንም ጨዋታ ለመመልከት እንሞክራለን። በሌሎች ሊጎችም የተለያዩ ጨዋታዎች ነበሩ። በስፔን ላሊጋ ልክ እንደ አርሰናል፣ ልክ እንደ ቼልሲ ሁሉ ዘንድሮ ቢያንስ ይሄ ጠንካራ የዋንጫ ተፎካካሪ ሆኖ እስከ መጨረሻዎቹ ሳምንታት ድረስ የመዝለቅ ግዴታ፣ የመጠበቅ ግዴታ ውስጥ የገባው አትሌቲኮ ማድሪድ የውድድር ዘመኑ የላሊጋ የመክፈቻውን ጨዋታ ተሸንፏል። ደግሞ ከመምራት ተነስቶ ነው የተሸነፈውና በቅርብ ጊዜያት የሲሞኔ ቡድን መሰል ነገሮችን እያስመለከተ ነው። ጨዋታን ውጤትን ይዞ መውጣት እየቸገረው እንደሆነ ተመልክተናል። የተለያዩ የዝውውር ጉዳዮችም አሉ። ኒውካስል ዩናይትድ አንድ ተጫዋች ማዘዋወሩን ትላንትና ይፋ አድርጓል። ጃኮብ ራምሴ ከአስቶን ቪላ ወደ ኒውካስል ያደረገው ዝውውር ተጠናቋል። ነገር ግን አሁንም ሌሎች ተጫዋቾችን ለማስፈረም እንቅስቃሴ እንደሚያደርግ ነው የሚጠበቀው። የኢብራሂማ ኮናቴ ወደ ሊቨርፑል ከዚህ ከሊቨርፑል ለቆ ወደ ሪያል ማድሪድ የማምራቱ ነገር አሁንም በእንጥልጥል ላይ ነው የሚገኘው። ሊቨርፑል ይህን ተጫዋች ለሚፈልጉ ክለቦች ልታቀርቡ ይገባል ብሎ ያስቀመጠውን የዝውውር ሂሳብ እንደዚሁ አሳውቋል። እርሱና ሌሎችም የዝውውር ጉዳዮች እናነሳለን። ወዲሁ እያደረጉት ስላሉት ተሳትፎ እናመሰግናለን። ግን ትናንትና ሶስት ትልልቅ ቡድኖች በዚህ በሀገራችን ብዙ ድጋፍ ካላቸው ቡድኖች መካከል እንደው በግንባር ቀደምትነት ከምንጠራቸው ቡድኖች ውስጥ የሆኑት ቼልሲ፣ ማንቸስተር ዩናይትድም አርሰናልም ጨዋታ አድርገዋል። በተለይ ደግሞ ማንቸስተር ዩናይትድና አርሰናል እርስ በርስ ነው የተጫወቱት። የየቡድኖቻቸውን ጨዋታ እንዴት አገኙት? የውድድር ዘመን ጅምራቸው እንዴት ተመለከቱት? በተለይ አርሰናል ከማንቸስተር ዩናይትድ ጋር ያደረጉት ጨዋታ በአርሰናል አሸናፊነት ቢጠናቀቅም በሌሎች መስፈርቶች ግን ማንቸስተር ዩናይትድ የተሻለ ነበርና አርሰናል ዘንድሮ ካለበት የዋንጫ ጥበቃ ጫና አንጻር የትናንትናውን ጨዋታ እንደገና ደግሞ በቀጣይ እንደው ቡድኑ በእንደዚህ አይነት መልኩ ነው ሊቀጥል የሚችለው ወይስ ይሻሻላል ብለው ይጠብቃሉ የሚለው ሀሳብ ላይ እንደዚሁ ያላቸውን ሀሳብ ቢያጋሩን እርሱንም እንደዚሁ የተመለከተ እንቆያለን። ወደ መረጃዎች መለስ እንበል። በተለይ ደግሞ ትናንትና የተደረጉትን ሁለቱን ጨዋታዎች የቼልሲ ከክሪስታል ፓላስ እና ማንቸስተር ዩናይትድ ከአርሰናል ጋር ያደረጓቸውን ጨዋታዎች እናንሳ። ቼልሲ ከክሪስታል ፓላስ አስቀድሞ የተደረገ ጨዋታ ነው። ለዓለም ሻምፒዮኑ ቡድን ክፍተቶቹን ያሳየ ግን ደግሞ አጠቃላይ ይሄ ለገለልተኛ ተመልካች የምናነሳው ከሆነ አሰልቺ ሊባል የሚችል አይነት ጨዋታ ነው። የኤንዞ ማሬስካ ተመራጭ የመሀል ተከላካዮች አለመኖራቸው እና ሊቫይ ኮልዊል አለመኖራቸው በዚህ ጨዋታ ላይ የቡድኑ የማጥቃት እንቅስቃሴ ላይ ተጽዕኖ ነበረው። ምክንያቱም እነዚህ ተጫዋቾች ቢኖሩ ኖሮ ቼልሲ ወደፊት ተጠግቶ የተከላካይ የመጨረሻውን የመከላከል መስመሩን ምናልባትም ወደ መሀል ሜዳም ጭምር አስጠግቶ ሊከላከል ሊያጠቃ የሚችልበት የፕሬስ አድርጎ ሊያጠቃ የሚችልበት እድል ይኖር ነበር። ምክንያቱም ልምድም አላቸው። ያው relatively እዛው squad ውስጥ ካሉ ተጫዋቾች አንጻር የተሻሉት የሚባሉት ተከላካዮች እነዚህ ከመሆናቸው አንጻር፣ እንደዚሁም ደግሞ የሁለቱ የመስመር ተከላካዮች ማለትም ሪስ ጀምስ እና ማርክ ኩኩሬያ ማጥቃቱን ለማገዝ ወደፊት በሚሄዱበት ጊዜ ከተከላካይ አማካዮቹ ጋር በመናበብ የቡድኑ ሚዛን መጠበቅም የሚችሉ አይነት ነበሩ። ግን ደግሞ ትላንትና ጆሽ አቼምፖንግም ሆነ ትሬቨር ቻሎባ የሚታመንባቸው አለመሆናቸው እነዚህን ሁለቱን የመስመር ተከላካዮች እንደፈለገ ወደፊት እንዳይሄዱ እንደከለከላቸው መመልከት ይቻል ነበር በጨዋታው ሂደት። በክሪስታል ፓላስም በዚህ ለማጥቃት በዋነኝነት የመልሶ ማጥቃት ሽግግሮችን የሚጠቀም አይነት ቡድን እንደሆነ ይታወቃልና ቼልሲ ጥንቃቄ መምረጡ እና ደግሞ ከእምብዛም ከጎሉ አለመራቁ ከጎል ጀርባ ወይም ከተከላካዮች ጀርባ የሚገኘውን ሰፊ ሜዳ የክሪስታል ፓላስ ፈጣን ተጫዋቾች እንዳያገኙና ያንን ተጠቅመው የአደገኛ የማጥቃት እንቅስቃሴ እንዳይኖራቸው ሆኗል እና በዛ ምክንያት እንደው ላይን የሚማርክ አይነት ጎሎች የነበሩበት አይነት ጨዋታ አልነበረም። ግን ደግሞ 13ኛው ደቂቃ ላይ እንዳነሳሁት መግቢያችን ላይ ኤቤሬቺ ኤዜ ከቅጣት ምት ጥሩ ጎል አስቆጥሮ ነበር። ምናልባትም በክሪስታል ፓላስ መለያ የመጨረሻ ጨዋታውን ያደረገው እንግሊዛዊ የማጥቃት ስፍራ ተጫዋች ማለት ነው እና ግን ተሽሯል። ይህ ኳስ የመሻሩ ምክንያት እንደው በዚህ በጨዋታው ሂደት እንደተመለከትነው እና በመልሶ እይታ እንግዲህ በአየናቸው ምስሎች እንደተመለከትነው ማርክ ጌሂ ሞሴስ ካይሴዶ ላይ በሰራው ጥፋት ምክንያት አይደለም ያ የቅጣት ምት ጎል የተሻረው። ይልቅስ አንድ በዚህ ቅጣት ምት በሚመታበት ጊዜ የተጋጣሚ ቡድን ተጫዋቾች ሶስትና ከዛ በላይ ሆነው የመከላከል አጥር ከሰሩ የዚህ የቅጣት ምት መቺው ቡድን ሌሎች ተጫዋቾች ከዛ የመከላከል አጥር ቢያንስ 1 ሜትር መራቅ አለባቸው የቅጣት ምቱ ከመመታቱ በፊት። ነገር ግን የክሪስታል ፓላሱ አምበል ማርክ ጌሂ የቅጣት ምቱ ከመመታቱ አስቀድሞ የቼልሲ ተጫዋቾች መካከል ተገኝቶ እንዲያውም ሞይሴስ ካይሴዶን ገፍቶትም ጭምር ነበር። ያው ያ በራሱ ጥፋት ነበር፣ ግን ደግሞ በዚህኛው ሕግ ምክንያት ነው ጎሉ በመልሶ እይታ ከታየና ዳኛው እንግዲህ ከ VAR አጋዦቻቸው ጋር ከተነጋገሩ በኋላ ጎሉን የሻሩት። ምናልባት ይህ ጎል ጸድቆ እና ተቆጥሮ ቢሆን ኖሮ በጨዋታው ሂደት ላይ ትልቅ ተጽዕኖ ሊኖረው እንደሚችል መናገር ይቻል ነበር። ግን የቼልሲ ማጥቃት በተለይ ኤስቴቫኦ ከገባ በኋላ፣ የወጣቱ ብራዚላዊ ከገባ በኋላ በተወሰነ መልኩ የመነቃቃት ምልክት ታይቶበታል። ግን አሁንም ቡድኑ ማጥቃቱ ላይ ጥራት መጨመር እንዳለበት፣ በተለይ ደግሞ የመስመር ማጥቃቱ ላይ ጥራት መጨመር እንዳለበት፣ ከዛ ባሻገር የቡድኑ ሚዛን በሚጠብቁት ተጫዋቾች ማለትም በሞይሴስ ካይሴዶ እና በኤንዞ ፈርናንዴዝ ጥምረት ላይም አሰልጣኙ ብዙ ሊያስቡበት እንደሚገባ ያመላከተ አይነት ጨዋታ ሆኖ ተመልክተነዋል። ከጨዋታ መጠናቀቅ በኋላ ኦሊቨር ግላስነር የክሪስታል ፓላሱ አሰልጣኝ ስለ ኤቤሬቺ ኤዜ የሚነገርና የሚጻፈውን ሁሉ አትመኑ ብለዋል። መገናኛ ብዙኃን እንግዲህ ራሳቸው ለሚጽፉትና ለሚናገሩት መገናኛ ብዙኃንና አሁንም በክሪስታል ፓላስ ተጨማሪ ጨዋታዎችን እንደሚያደርግ ተስፋ አደርጋለሁ፣ እርግጠኛ ነኝ አይደለም፣ ተስፋ አደርጋለሁ የሚል አስተያየታቸውን የሰጡት። በሌላ በኩል ደግሞ የተጫዋች ወደ ቶተንሃም የሚያደርገው ዝውውር ሊጠናቀቅ መቃረቡም ነው እየተሰማ የሚገኘው። ማንቸስተር ዩናይትድ ከአርሰናል ጋር ያደረጉት ጨዋታ ብዙ ለውጥ፣ ያልተጠበቁ እንቅስቃሴዎችና ጥያቄዎችም ጭምር ፈጥሮ ያለፈ እና ያልተጠበቁም ክስተቶችም የነበሩበት ጨዋታ ነው። ወደ ኦልድ ትራፎርድ የተጓዘው አርሰናል ያለቀና የተገነባ እንደዚሁም ደግሞ ባለፉት ዓመታት ውስጥ ትልቁ ጉድለቱ ተብሎ ሲጠቀስ የነበረውን የፊት መስመር አጥቂ ጉድለቱን የሞላ አይነት ቡድን መስሎ ነበር የታየው። ማንቸስተር ዩናይትድ በአንጻሩ ብዙ የተለወጠ ግን ደግሞ ብዙ የሚቀረው አይነት ቡድን እንደሚሆን ነበር እንጠብቅ የነበረው ከትላንትናው ጨዋታ አስቀድሞ። በእርግጥ ተጫዋቾችን አስፈርመዋል በክረምቱ የዝውውር መስኮት፣ ግን ደግሞ ያስፈረማቸው ተጫዋቾች ከዛ አስከፊ የውድድር ዘመን በኋላ ማንቸስተር ዩናይትድን ወደ ጠንካራ ተፎካካሪነት፣ ወደ ቀደመ የማንቸስተር ዩናይትድነቱ ሊመልሱት ብቁ ናቸው ወይ የሚል ጥያቄ የሚያስነሳ ነበር። ግን በትላንትናው ጨዋታ ከመጀመሪያው ደቂቃ አንስቶ እንደ ዩናይትድ የተጫወተው አርሰናል ወይም ደግሞ ልክ ከትልቅ ቡድን ጋር ሲጫወት ጥንቃቄ መርጦ እንደሚጫወት ቡድን የተጫወተው አርሰናል እንደገና ደግሞ የጨዋታ ብልጫ እንዲኖረው እንጠብቅ እንደነበረው አርሰናል ደግሞ ሲጫወት የነበረው ማንቸስተር ዩናይትድ ነበር። የዩናይትድ ተጫዋቾች ከመጀመሪያው ደቂቃ አንስቶ በፍላጎት ፕሬስ እያደረጉ፣ ከዛ ባሻገር ከሽግግሮችም እንደዚሁ አደገኛ እድሎችን ለመፍጠር ሲሞክሩ እንደዚሁ ተመልክተናል። እነ ብራያን ምቤሞ፣ እነ ፓትሪክ ዶርጉ በመጀመሪያዎቹ ደቂቃዎች ላይ ያደረጓቸው ሙከራዎች ምንም እንኳን ያን ያክል ጠንካራና ዳቪድ ራያን የፈተኑ ባይመስሉም እንደዚያ ያደረጓቸው ሙከራዎች ነበሩ። አርሰናል በእነዚህ ደቂቃዎች በተለይ በመጀመሪያዎቹ 10 ደቂቃዎች መቸገሩን ማሳያ በእነዚህ ደቂቃዎች ውስጥ የአርሰናል ተጫዋቾች የተቀባበሏቸው ኳሶች ብዛት 9 ብቻ ነበርና በብዙ መልኩ የዩናይትድ pressing የአርሰናልን ተጫዋቾች ጠበቁት እና ያስደነገጠም ሆኖ ነበርና በዛ ምክንያት በቶሎ ምላሽ መስጠት አልቻሉም። ግን 13ኛው ደቂቃ ላይ ብሩኖ ፈርናንዴዝ ለሌኒ ዮሮ አቀብሎት እንደው ተገቢ ባልሆነ ሁኔታ የወጣ የማዕዘን ምት ተገኝቶ ያን የማዕዘን ምት ዴክላን ራይስ አሻማው። የማንቸስተር ዩናይትዱ ግብ ጠባቂ አልታይ ባይንዲር በትክክል እንደው ከጎሉ አካባቢ ሊያረቀው እንኳን ባይችል በትክክል ኳሱን ሊቆጣጠር አልቻለም። እንዲያውም ለሪካርዶ ካላፊዮሪ ኳሱን አቀዝቅዞ አመቻችቶ ነው የሰጠው እና ሪካርዶ ካላፊዮሪም በጣም ቀላል ጎል አግብቶ ቡድኑ 1-0 መሪ ሆነ። ከዛ በኋላ ዩናይትድ ያው ለተቆጠረበት ጎል ምላሽ ለመስጠት ብዙ ተንቀሳቅሷል ተጫዋቾቹ፣ በተለይ ብራያን ምቤሞ፣ ፓትሪክ ዶርጉ በሁለቱም አጋማሾች እንደዚሁ ያደረጓቸው ሙከራዎች ነበሩ ማቲያስ ኩኛን ጨምሮ። ግን አሁንም የዚህ የማጥቃቱ department በደንብ ውህደት እንደሚቀረው፣ በደንብ መብላላት እንደሚቀረው እና ደግሞ እንደ አንድ ወጥ unit ለመንቀሳቀስ ጥቂት ጊዜ እንደሚያስፈልገው የተመለከትንበትም አይነት ጨዋታ ነበር። ምንም እንኳን ዩናይትድ በጨዋታው ላይ ብልጫ የነበረውም ቢሆን የመጨረሻ የሜዳው ሶስተኛ ክፍል ላይ የነበረው እንቅስቃሴ ግን ስልነትና ይሄ ውህደት የሚጎለው እንደነበረ ያየንበትም አይነት ጨዋታ ነበር። አርሰናል ከማዕዘን ምት ያንን ጎል ማግባቱን ተከትሎ ከ2023/24 የውድድር ዓመት ጀምሮ ከማዕዘን ምት አጠቃላይ ያገኛቸውን ጎሎች ከቆሙ ኳሶች ሳይሆን ከማዕዘን ምት 31 አድርሷል እና ሁለተኛ ላይ ካለው ሊቨርፑል በ11 ይበልጣል። ሊቨርፑል 20 ጎሎችን ነው ከማዕዘን ምት እንግዲህ በእነዚህ ሁለት የውድድር ዘመናትና በዚህኛው የውድድር ዘመን የመጀመሪያ ሳምንት ጨዋታዎች ያገኘው። በዚሁ ጊዜ ውስጥ ደግሞ ከማዕዘን ምት ብዙ ጎል የገባበት ቡድን ደግሞ ማንቸስተር ዩናይትድ ነው። 23 ጎሎች ተቆጥረውበታልና በማዕዘን ምት አጠቃቀም ጠንካራ የሆነ ቡድን በማዕዘን ምት መከላከል ደካማ ከሆነ ቡድን ጋር ነበር የተገናኙት እና ያው አርሰናልም ጥንካሬው ማንቸስተር ዩናይትድም የመከላከል ድክመቱ የታየበት አጋጣሚ ነበር ጎል የተቆጠረበት። በእርግጥ በብዙ መልኩ የአርሰናል ተጫዋቾች የተፈተኑ ቢሆን በአርሰናል በኩል ጥሩ እንቅስቃሴ ያደረገው ግን አዲሱ ፈራሚ ማርቲን ዙቢሜንዲ ነው። ከኳስ ጋርም ሆነ ያለ ኳስ በጣም አሪፍ ነበረ ይህ ተጫዋች። ምንም እንኳን ሌሎች የቡድኑ ተጫዋቾች በማንቸስተር ዩናይትድ ተጫዋቾች pressing እና ደግሞ በማንቸስተር ዩናይትድ ተጫዋቾች መታተር ውስጥ እንደፈለጉ መንቀሳቀስ እንኳን ባይችሉ ኳሶችን ወደፊት progress ለማድረግ ይሞክር ነበር። አምና ከአርሰናል ከቶማስ ፓርቴ ያጣውን ነገር ከዚህ ተጫዋች አግኝቶታል። ምናልባትም ከዴክላን ራይስ ጋር የነበራቸው መናበብ በትላንትናው ጨዋታ ላይ ልክ ከአትሌቲክ ቢልባኦ ጋር እንዳደረጉት አይነት ጨዋታ ላይ እንደነበረው አይነት መናበብ ቢሆን ኖሮ የተሻለ ነገር ማድረግ ይችሉ ነበር መድፈኞቹ። ግን ያ ሳይሆን ቀርቷል እና ግን አጠቃላይ በዚህ በጨዋታው ሂደት የተሻለ የሚባል እንቅስቃሴ ያደረገው ተጫዋች ከአርሰናል በኩል ማርቲን ዙቢሜንዲ እና ግብ ጠባቂው ዳቪድ ራያ እንደሆኑ መናገር ይቻላል። ቁጥራዊ መረጃዎችን ከዚህ ጨዋታ ጋር በተያያዘ ስንመለከት ማንቸስተር ዩናይትድ 61% የኳስ ቁጥጥር ድርሻ ነበረው። 22 ሙከራዎችን አድርጎ ሰባቱ ኢላማቸውን የጠበቁ ነበሩ። ከነዚህ 22 ሙከራዎች ውስጥ 15ቱ ደግሞ የአርሰናል የዚህ የጎል ሳጥን ውስጥ የተደረጉ ሙከራዎች ናቸው። አርሰናል በአንጻሩ 39% የኳስ ቁጥጥር ድርሻ የነበረው፣ ዘጠኝ ሙከራዎችን አድርጎ ሶስቱ ኢላማቸውን የጠበቁ ነበሩ። በዚህ በ expected goals ወይም ከፈጠሯቸው እድሎች አንጻር ሊቆጠሩ ይገባቸው የነበሩ ጎሎች ወይም ሊያስቆጠሩት ይገባ የነበረው የጎል እድል ስንመለከት በማንቸስተር ዩናይትድ በኩል 1.51፣ በአርሰናል በኩል ደግሞ 1.31 ነበርና በብዙ መስፈርቶች የዚህ የአንድ ለአንድ ግንኙነቶችን ጨምሮ የማንቸስተር ዩናይትድ ተጫዋቾች በጣም ጥሩ የሚባል ምሽትን ያሳለፉበት ጨዋታ ነበር። አሰልጣኝ ሚካኤል አርቴታ ከጨዋታው መጠናቀቅ በኋላ በጣም መጥፎ፣ በጣም ከባድ ጨዋታ ግን ደግሞ ዋናው ማሸነፋችን ነው፣ አስፈላጊ 3 ነጥብ የተገኘበት ጨዋታ ነው ብሏል። አሰልጣኝ ሩበን አሞሪም ጨዋታውን ተሸንፈናል፣ ግን በሜዳ ላይ ያሳየነው እንቅስቃሴ ቡድኔ የትኛውንም የፕሪሚየር ሊግ ቡድን ማሸነፍ እንደሚችል ያሳየበት ነው የሚል አስተያየቱን እንደዚሁ ሰጥቷል። ከጎሉ ጋር በተያያዘ ግብ ጠባቂው ላይ እንደው ይሄ ግልጽ የሆነ ትችትም ባይሆን በተወሰነ መልኩ ግብ ጠባቂውን የተቸበት አስተያየት ነበር። ወይ ኳሱን ወይ ደግሞ ተከላካዩን ወይም አጠገቡ የነበረው ዊሊያም ሳሊባን ነበር መከላከል የነበረበት። ግን እርሱ ኳሱን መረጠ። የመረጠበት ሁኔታ ግን ትክክለኛ ሁኔታ ላይ ሆኖ አልነበረም እና በዛ ምክንያት ነው ጎል የተቆጠረብን የሚል አስተያየትን ሰጥቷል። ዩናይትድ አሁንም ግብ ጠባቂና የዚህ የተከላካይ የአማካይ ስፍራ ተጫዋች እንደሚያስፈልገው የታየበት ነበር። አርሰናል ኦልትራፎርድ ላይ ስድስተኛ የሊግ ድሉን አስመዝግቧል። ስድስቱንም ደግሞ ጨዋታዎች ያሸነፈው 1-0 ነው። ማንቸስተር ዩናይትድ ያደረጋቸው 22 ሙከራዎች 2011 ላይ አርሰናልን 8-2 ባሸነፈበት ጨዋታ ካደረገው የሙከራ ብዛት ቀጥሎ ብዙ ሙከራ ያደረገበት ነው። ከ2011 በኋላ ብዙ ሙከራዎች ያደረገበት ጨዋታ ነው። በሌሎች ሊጎችም ጨዋታዎች ነበሩ። በስፔን ላሊጋ ሴልታ ቪጎ ከሄታፌ ጋር ያደረጉት ጨዋታ በሄታፌ 2-0 አሸናፊነት ተጠናቋል። የዦዜ ቦርዳላስ ቡድን በትናንትናው ጨዋታ ልክ እንደለመደው ሁሉ ጥቂት የኳስ ቁጥጥር ድርሻ ግን ደግሞ ብዙ ማጥቃት እና ደግሞ ጎሎችን ማስቆጠርም ሆኖለት ነው አሸናፊ የሆነው። አትሌቲክ ቢልባኦ ሴቪያን 3-2 አሸንፏል። ኒኮ ዊሊያምስ 36ኛው ደቂቃ ላይ ከፍጹም ቅጣት ምት ጎል አግብቶ በቅርቡ የ10 ዓመታት ውል ፈርሞ እንደሆነ እንደነበር ይታወቃልና ያንን በሚያሳይ መልኩ የቡድኑን ባጅ እንደዚሁ ሲስም ነበር። ማርዋን ሳናዲ እና ሮበርት ናቫሮ ቀሪዎቹን የቢልባኦ ጎሎች ሲያስቆጥሩ ዶዲ ሉኪባዮኮና ሉሲያን አጎሜ የተጫዋች በማንቸስተር ዩናይትድ እንደሚፈለግ እየተነገረ ነው የሚገኘው። በተለይ የካርሎስ ባሌባ ዝውውር የማይሳካ ከሆነ እነዚህ ሁለት ተጫዋቾች የሴቪያን ጎሎች አግብቷል። ኤስፓኞል አትሌቲኮ ማድሪድን ከመመራት ተነስቶ አሸንፏል። ዩሊያን አልቫሬዝ 37ኛው ደቂቃ ላይ የዲዬጎ ሲሞኔ ቡድን መሪ አድርጎ ነበር። ግን ሚጌል ሩቢዮ እና ፔሬ ሚያ 73ኛውና 84ኛው ደቂቃ ላይ ያገቧቸው ጎሎች እንደዚሁ ኤስፓኞልን አሸናፊ አድርገዋል። ወደ ዝውውር ጉዳዮች ስናልፍ ኒውካስል ዩናይትድ ጃኮብ ራምሴን ከአስቶን ቪላ በ39 ሚሊዮን ፓውንድ ማስፈረሙን አሳውቋል። ይህ ተጫዋች በቪላ የ2 ዓመታት ውል ይቀረው ነበር። ያለፉት ቀናት ላይ ድርድር ሲያደርጉ ነበር እነዚህ ሁለት ቡድኖች እና የመጀመሪያ ክፍያ ነው 39 ሚሊዮን ፓውንድ። ግን የ24 ዓመቱ ተጫዋች በኒውካስል ዩናይትድ መለያ እንደሚያደርገው እንቅስቃሴና ቡድኑ እንደሚያገኘው ውጤት ክፍያው ሊጨምር እንደሚችልም ተነግሯል። አሌክሳንደር አይዛክም ከክለቡ የሚለቅበት እድል እየሰፋ እንደመጣ ከአስቶን ቪላ ጋር ኒውካስል ዩናይትድ ቅዳሜ ዕለት ካደረገው ጨዋታ በኋላ በነበራቸው የድህረ ጨዋታ መግለጫ ላይ እንደዚሁ አሰልጣኝ ኤዲ ሃው ተናግረዋል። ሊቨርፑል ኢብራሂማ ኮናቴን መውሰድ የሚፈልግ የትኛውም ክለብ ካለ በቀጣዮቹ ቀናት 35 ሚሊዮን ፓውንድ የዝውውር ሂሳብ አቅርቦ መደራደር ይችላል ብሏል። የተጫዋች አንድ ዓመት ብቻ ነው የቀረው፣ ወይም በዚህ ውድድር ዘመን መጨረሻ ላይ ውሉ ይጠናቀቃል እና ከዛ አስቀድሞ ከሊቨርፑል መውጣትን ይፈልጋል። እርሱም ሊቨርፑልን በነጻ ከሚያጣው ገንዘብ አግኝቶበት መልቀቅ ነው የሚፈልገው። ሪያል ማድሪድ ለዚህ ተጫዋች ዝውውር 21 ሚሊዮን ፓውንድ አቅርቦ እንደነበር ይታወቃል። ማንቸስተር ዩናይትድ የካርሎስ ባሌባ ዝውውር አልሳካ ማለቱን ወይም ደግሞ የማይሳካ አይነት መሆኑን ተከትሎ ፊቱን ወደ ተለያዩ አማራጮች አዙሯል። ሉሴና ጎሜን ከሴቪያ፣ ከዛ ባሻገር ደግሞ አዳም ዋርተንንም እንደዚሁ ከክሪስታል ፓላስ የመውሰድ ፍላጎት አለው። ቼልሲ የጣሊያናዊን ተከላካይ አሌሳንድሮ ባስቶኒን ከኢንተር ሚላን ለማስፈረም የነበረው ፍላጎት እና ደግሞ ሊያቀርብ የነበረው የ50 ሚሊዮን ዩሮ ጥያቄ እንደው አትሞክሩት በሚል በኢንተር ሚላን ውድቅ ተደርጎበታል። ጃቪ ሲመንስንም የማስፈረም ፍላጎት እንዳለው ይታወቃል። ግን ደግሞ አሁን ተጫራቾች እየበዙበት ነው የሚገኙት ይህን ተጫዋች ለማስፈረም። ባየር ሙኒክ አስቀድሞ ፍላጎት እንዳለው ቢታወቅም ማንቸስተር ሲቲም የዚህ ተጫዋች ዝውውር ውስጥ መግባቱ እንደዚሁ ታውቋል። ማንቸስተር ሲቲ ይህን ተጫዋች እንደሚፈልገው ታውቋል። ግን ተጫዋቹ ወደ ቼልሲ ነው መሄድ የሚፈልገው። ጄደን ሳንቾ ወደ ሮማ እንዲያቀና በሁለቱ ቡድኖች ማለትም በሮማና በማንቸስተር ዩናይትድ መካከል በ20 ሚሊዮን ፓውንድ የዝውውር ፓኬጅ ከስምምነት ላይ ተደርሶ የተጫዋቹ መልስ ብቻ ነው እየተጠበቀ የሚገኘው። ግን ተጫዋቹ እስካሁን ድረስ ምንም አይነት መልስ አልሰጠም። ሮማ ከጄደን ሳንቾ በተጨማሪ ታይሬል ማላሲያንም ከማንቸስተር ዩናይትድ የማስፈረም ፍላጎት እንዳለው አመሻሹን ሲወጡ የነበሩ የዝውውር መረጃዎች ያሳያሉ። አዲስ አበባ እግር ኳስ ፌዴሬሽንና በጀግኒት ፕሮሞሽንና ኢቨንት አዘጋጅነት የሚደረገው እና ደግሞ ከዚህ ቀደም እምብዛም ያልተለመደ ሊባል የሚችል የሴቶች ፕሪሚየር ሊግ ተሳታፊ ክለቦች ለአዲሱ የውድድር ዘመን ዝግጅት የሚያደርጉትን አጠቃላይ የዚህ ልምምድ የሚፈትሹበት የቅድመ ውድድር ዘመን ዝግጅት ውድድር ተዘጋጅቷል። ከዛሬ ጀምሮ ለቀጣዮቹ 10 ቀናት በስድስት የኢትዮጵያ ሴቶች ፕሪሚየር ሊግ ተሳታፊ ቡድኖች መካከል ይደረጋል። ስድስቱ ቡድኖች በሁለት ምድቦች ተከፍለው ነው ጨዋታዎቻቸውን የሚያደርጉት በአበበ ቢቂላ ስቴዲየም። ምድብ አንድ ላይ የኢትዮጵያ ንግድ ባንክ፣ መቻልና ቦሌ ክፍለ ከተማ ተደልድሏል። ምድብ ሁለት ላይ ኢትዮ ኤሌክትሪክ፣ ልደታ ክፍለ ከተማና አዲስ አበባ ከተማ ይገኛሉ። ይህ ውድድር በእርግጥ ያው የሴቶች ፕሪሚየር ሊግ ከመጀመሩ አስቀድሞ በዝውውሮች ራሳቸውን እያጠናከሩ የሚገኙ ቡድኖች ያላቸውን እንደው የዝግጅት መጠን፣ ጅምር የዝግጅት መጠን ምን ይመስላል የሚለውን ነገር የሚፈትሹበት እንደሚሆን ነው የሚጠበቀው። ከዛ ባሻገር ምናልባት በዚህ ውድድር ላይ ከሚሳተፉ ቡድኖች ሁሉ በዚህ ውድድር መዘጋጀት ተጠቃሚው የኢትዮጵያ ንግድ ባንክ ይመስላል። ምክንያቱም የውድድር ከተጠናቀቀ ከሳምንት በኋላ ለዚህ ለአፍሪካ ሴቶች ቻምፒየንስ ሊግ የሴካፋ ዞን ማጣሪያ ውድድር ይጓዛል እና የማጣሪያ ጨዋታዎቹን ማድረግ ይጀምራል። ስለዚህ በመሰል ውድድሮች ራሱን መፈተሹ፣ በመሰል ውድድሮች ራሱን መገምገሙ ጥሩ advantage ነው የሚሆነው። በርካታ ዝውውሮችን የፈጸመ፣ ላለፉት ቀናት ሐዋሳ ከተማ ላይ እንደዚሁ ዝግጅት ሲያደርግ የቆየ ቡድን እንደሆነ እናውቃለን እና እንዲሁም የውጭ ሀገር ተጫዋቾችንም ጭምር በዚህ በኢትዮጵያ ሴቶች እግር ኳስ ታሪክ፣ በሴት ክለቦች ታሪክ የመጀመሪያዎቹ ሊባሉ የሚችሉ የውጭ ሀገር ተጫዋቾችን በቅርብ ቀናት ውስጥ አስፈርሞ እንደውም ውላቸው በኢትዮጵያ እግር ኳስ ፌዴሬሽን ጸድቆ እንደነበር ይታወቃል እና በዋነኛነት የእነዚህ ተጫዋቾች መምጣት በዚህ በካፍ ሴቶች ቻምፒየንስ ሊግ ብዙ ርቀት መጓዝን ታሳቢ ያደረገና በዛ ላይ እንዲያግዙን ነው የእነዚህን ተጫዋቾች ያመጣናቸው በሚል አሰልጣኙ ቀደም ሲል ሲናገር እንደዚሁ ስንሰማው ነበር እና ይበልጥ ራሱን የሚፈትሽበት አይነት ውድድር እንደሚሆን ይጠበቃል። ከዛ ውጭ በወንዶቹ በተለያዩ ከተሞች እንግዲህ አዲስ አበባን ጨምሮ በተለያዩ ስፍራዎች የዚህ የአዲስ ውድድር ዘመን ዝግጅት የ tournament ኦች ይደረጋሉ። የተለያዩ ክለቦች የሚሳተፉባቸው፣ በብዛት ደግሞ የፕሪሚየር ሊግ ክለቦች የሚሳተፉባቸው፣ ግን ደግሞ በሴቶቹ በኩል እምብዛም አንሰማም ብቻ ሳይሆን ቢያንስ በቅርብ ዓመታት መሰል ውድድሮች አልነበሩም እና እንደ አንድ breakthrough ወይም እንደ አንድ በጎ ጅምር ሊቆጠር የሚችል እና ደግሞ ሊበረታታው የሚገባ አይነት ውድድር ነው። ሌሎችም ቡድኖች እንግዲህ ራሳቸው የሚፈትሹበት መሰል አጋጣሚዎች ቢያገኙ ለቀጣዩ ውድድር ዘመን ጥሩ ፉክክር ማሳያ እና ደግሞ በበቂ ሁኔታ ተዘጋጅቶ መምጫ እና አማራጭ እንደሚሆናቸው ግን መናገር ይቻላል። የአፍሪካ ሀገራት እግር ኳስ ሻምፒዮና ወይም ቻን በሶስቱ የምስራቅ አፍሪካ ሀገራት ጣምራ አዘጋጅነት እየተደረገ እንደሆነ ይታወቃል። ትናንትና የምድብ አንድ የመጨረሻ ጨዋታዎች ተደርገዋል። በዚህ መሰረት ምድብ አንድ ላይ ከውድድሩ ጣምራ አዘጋጆች አንዷ የሆነችው ኬንያ ከዛምቢያ ጋር ያደረገችውን ጨዋታ 1-0 በመርታት የምድቡ አንደኛ ደረጃን ይዛ ማለፏን አረጋግጣለች። ሞሮኮና የኮንጎ ዲሞክራሲያዊት ሪፐብሊክ ያደረጉት ደግሞ ጨዋታ በሞሮኮ 3-1 አሸናፊነት ተጠናቋል። በዚህ መሰረት ኬንያ ምድቡን 10 ነጥብ እና 3 የጎል ክፍያ ይዛ በመሪነት ስታጠናቀቅ፣ ሞሮኮ በ1 ነጥብ አንሳ በ9 ነጥብና በ5 የጎል ክፍያ ሁለተኛ፣ ኮንጎ ዲሞክራሲያዊት ሪፐብሊክ 6 ነጥብና 1 ጎል በመያዝ ሶስተኛ ደረጃን ይዟል። አንጎላና ዛምቢያ 4 ነጥብና ምንም ነጥብ ሳይዙ ያው የመጨረሻዎቹን ደረጃዎች እንደዚሁ ይዘዋል። የምድብ የመጨረሻ ጨዋታዎች ዛሬም ቀጥለው ይደረጉና ከምድብ 3 ምሽት 2 ሰዓት ላይ አልጄሪያ ከኒጀር እንደዚሁም ደግሞ ደቡብ አፍሪካ ከሌላኛዋ ጣምራ አዘጋጅ ዩጋንዳ ጋር የሚያደርጉት ጨዋታ ይኖራል። በተመሳሳይ ሰዓት ነው እነዚህ ሁለት ጨዋታዎች የሚደረጉት። ዩጋንዳ ምድቡን ትመራለች በ6 ነጥብና 2 ጎል። አልጄሪያና ደቡብ አፍሪካ በአንድ ነጥብ አንሰው ግን ደግሞ በጎል ክፍያ ተበላልጠው እርስ በርሳቸው ሁለተኛና ሶስተኛ ደረጃ ላይ ተቀምጠዋል። ጊኒ አራተኛ፣ ኒጀር 1 ነጥብ በመያዝ አምስተኛ ደረጃ ላይ ተቀምጠዋል እና ሶስቱም ቡድኖች ወደ ቀጣዩ ዙር የማለፍ ብቻ ሳይሆን አንደኛ ሆኖ የማለፍ እድል አላቸው እና ይህን እድላቸውን እውን ለማድረግ የሚያደርጉት ጠንካራ ጨዋታ ነው። በተለይ ደግሞ አልጄሪያ ምናልባት አንዳንድ ጊዜ ለምንም ነገር ከማይጫወት ወይም ደግሞ ምንም ነገር የሚያጣው ከሌለው ቡድን ጋር የሚጫወት ቡድን ይሄ አደገኛ ጨዋታ ነው የሚያደርገው። ምክንያቱም ያ ቡድን ቢሸነፍም ምንም የሚያጣው ነገር የለም። በማሸነፍ ውስጥ እንዲያውም ብርታትም ጭምር ነው የሚሆነው እና መሰል ፈተና ሊገጥማት ይችላል ከኒጀር። ደቡብ አፍሪካና ዩጋንዳ ያው የአንዳቸው ውጤት ሌላቸው ላይ ቀጥተኛ ተጽዕኖ ስለሚኖረው ጠንካራ ፉክክር እንደሚያደርጉ የሚጠበቅበት አይነት ጨዋታ ነው።